ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ሴቶች ከፍቅር አጋራቸው ከተለያዩ በኋላ የሚሰሯቸው 8 ስህተቶች እያልን እንማማራለን። ከመለያየት ህመም ማገገም ቀላል ሂደት አይደለም። በዚህ ስቃይ ውስጥ ማለፍ ግድ የሆነባት ሁሉ ደግሞ ተጨማሪ ስህተት ባለመስራት ለራሷ ውለታ መዋል ይኖርባታል። ይህን ተገቢው አካሄድ ይሄ ቢሆንም ቁጥራቸው የማይናቁ ሴቶች ግን ቀጥሎ ዛሬ የምንመለከታቸውን ስህተቶች በመስራት የልባቸው ቁስል ላይ እንጨት በመስደድ ለራሳቸው ተጨማሪ ስቃይ ሲፈጥሩ፣ ራሳቸውን ለተጨማሪ ህመም ሲዳርጉ እንመለከታለን። So በዛሬው ትምህርት የምንመለከታቸውን ስህተቶች ባለመስራት ራሳችሁን ከተጨማሪ ጉዳትና ስቃይ መገላገል ትችላላችሁ ማለት ነው። የመጀመሪያው መለየታችሁን አምነሽ አለመቀበል ነው። ይሄ ብዙ ሴቶች ከፍቅር አጋራቸው ጋር ከተለያዩ በኋላ የሚሰሩት የመጀመሪያው ስህተት ነው። ይኸውልሽ እጅግ በጣም ብዙ የሚባሉ ሴቶች ከፍቅር አጋራቸው ጋር ከተለያዩ በኋላ ከሚሰሯቸው የተለመዱ ስህተቶች ውስጥ አንዱና የመጀመሪያው የፍቅር ግንኙነት ከተቋጨ በኋላ እውነታውን አምኖ አለመቀበል ነው። ለዚህ ደግሞ ዋናው ምክንያታቸው ምንድነው? መጀመሪያ ላይ የተፈጠረው ነገር በጣም ጊዜያዊ ስለሚመስላቸው ነገሩን ጊዜ እንዲዳኛቸውና ፍቅረኛቸው ወደ ቀልቡ ሲመለስ ሁሉም ነገር መስመር ይዛል ብለው ማሰባቸው ነው። ነገር ግን ይሄ ትዕግስት ከልክ በላይ ሊሆንና እውነታውን ሊጋርድብሽ በፍጹም አይገባም። የተለያያችሁት ለአጭር ጊዜ እንኳን ቢሆን ትዕግስትሽ አእምሮ ጤናሽን እንዲጎዳና ጊዜሽን እንዲይዝብሽ መፍቀድ የለብሽም። ሁለተኛው ፍቅራችሁን በምናብሽ መሳል ነው። በጣም ትወጂው ከነበረው ሰው ስትለይ ለመለየት ያበቃችሁን አስቀያሚ ነገሮች በሙሉ ረስተሽ ያሳለፍሻችሁን በጣም ጣፋጭ የሚባሉ ጊዜያት ብቻ በምናብሽ ስታወጪና ስታወርጂ የምትይ አይነት ሰው ከሆንሽ ይሄ ሌላ ሴቶች ከፍቅር አጋራቸው ጋር ከተለያዩ በኋላ ከሚሰሯቸው ስህተቶች ውስጥ የሚመደብ ነው። እዚህ ጋር አንድ ነገር ልብ እንድትይ እፈልጋለሁ። ፍቅራችሁ የተቋጨው ወይም የተለያያችሁት ያለ በቂ ምክንያት አለመሆኑን ሁልጊዜ ማስታወስ ይኖርብሻል። ይሄ ማለት ግን ሁልጊዜ ስለ ፍቅራችሁ ስታስቢ አስቀያሚውን ገጽታ ብቻ አስቢ ወይም ደግሞ ጋር የነበረሽን ጊዜ እንደ ባከነ ጊዜ ቁጠር እያልኩሽ አይደለም። ነገር ግን ሁሉንም ነገር በእውነት መነጽር ለመመልከት መሞከር ለቀጣይ ህይወትሽ ነጻነት የሚሰጥሽ ጉዳይ ነው ማለት ነው። ሶስተኛው መልሰሽ ለማምጣት መጓጓት ነው። ከተለያያችሁ በኋላ ከምትሰሪያቸው ስህተቶች ሁሉ በጣም የከፋው የሚባለው ይሄኛው ነው። አንዴ ከተለያያችሁ በኋላ በእግር በፈረስ እሱን ማሳደድና እግሩ ስር ተደፍቶ መለመን፣ ይኸውልሽ ፀሐይ ከምድር እንደምትርቅ እሱን ከህይወትሽ ያርቋል እንጂ በፍጹም ያንቺ አያደርገውም። ምናልባት ከተለያያችሁ በኋላ በጣም ፍቅሩ ጨምሮብሽ ናፍቆሽ ካለሱ ምግብ አልበላ ብሎሽ ቢሆን እንኳን ይሄ አካሄድ እሱን መልሶ እንደማያመጣ በጣም እርግጠኛ ሆኜ ልነግርሽ እችላለሁ። So እዚህ ጋር የሚሰማሽን ስሜት ላፍታ ያዝ አድርገሽ እኔ የምልሽን ነገር ብትሰሚ በጣም የተሻለ ነገር በህይወትሽ happen እንደሚያደርግ አትጠራጠሪ። ሌላው ስለላ ነው። የፍቅር አጋርሽ ከተለያያችሁ በኋላ ጊዜውን ከነማ ጋር በምን ሁኔታ እንደሚያሳልፍና ምን አይነት ህይወት እየመራ እንደሆነ ለማወቅ ሙከራ ማድረግ ተፈጥሯዊ ነው። ነገር ግን ሊገኝባቸው ይችላል ብለሽ የምታስቢያቸው ቦታዎች ማዘውተርና የማህበራዊ ሚዲያውን መበርበር የስህተቶች ሁሉ ስህተት ነው። እዚህ ጋር እነዚህ ነገሮች ስታደርጊ እሱ ቢያገኝሽ ምንም ችግር የለውም። ነገር ግን ይሄን በማድረግ ልብሽን ደግመሽ ደጋግመሽ ከማድማት የዘለለ የምታገኘው የረባ ነገር የለም። አምስተኛው ማስረሻ መያዝ ነው። ከአንድ የፍቅር ግንኙነት ወጣሽ ማለት ግዴታ በሆነ አይነት ፍጥነት ወደ ሌላ የፍቅር ግንኙነት መግባት አለብሽ ማለት አይደለም። ምክንያቱም አንድ የነበርሽበት የፍቅር ግንኙነት ሲቋጭ ገና ከስሞ ያላለቀና በጣም የተዳፈነ ብዙ ጉዳት በውስጥሽ ያለሽ ሰው ነሽ አንቺ ማለት። ስለዚህ በዚህ ጊዜ የምትገቢበት ሌላኛው አዲሱ የፍቅር ግንኙነትሽ ልብሽን ከመድፈንና ዓይንሽን ከማወር በዘለለ ወይም ደግሞ አእምሮሽን ከማደንዘዝ በዘለለ የረባ የሚያስገኝልሽ ጥቅም አይኖርም። So አንድ የፍቅር ግንኙነት ከተቋጨ በኋላ በጣም ቅድሚያ ሊሰጠው የሚገባው ነገር ያንቺ ጨርሶ ማገገም ነው። የሆነውን ነገር በሙሉ ከስሜት በጸዳ መልኩ መርምረሽ ስታበቂና ራስሽን ሳታስገድጂ ትክክለኛው ጊዜ ሲመጣ ወደ ቀጣይ ግንኙነት መግባት ትችያለሽ። ስድስተኛው ደግሞ ፍቅርን መሸሽ ነው። So ይህ ሀሳብ ቀደም ብለን ካየነው ሀሳብ ደግሞ በሌላኛው በተቃራኒው ጽንፍ የሚገኝ ሀሳብ ነው። አንድ ሰው ልብሽን ባላሰብሽው መልኩ ስለሰበረ ብለሽ ራስሽን ለእድሜ ልክ በሚባል አይነት ሁኔታ ከፍቅር ዓለም ማግለል በፍጹም ተገቢ አይደለም።
So እንደዚህ አይነት በጣም ጭካኔ የተሞላበት አይነት ውሳኔ ራስሽ ላይ መወሰን አይገባም። ምንም ሳትጨነቂና እንደ ልጅነትሽ ሳትጓጊ፣ ነገር ግን ደግሞ በርሽን ገርበብ አድርገሽ ገቢ ወጪውን አላፊ አግዳሚውን ማየት ይኖርብሻል። ሰባተኛው በትዝታ መኖር ነው። እዚህ ጋር ከፍቅር አጋር መለየትና ወደ ሌላ ግንኙነት ማምራት በጣም አስፈሪ እንደሆነ ይገባኛል። ነገር ግን ደግሞ ይሄ ነገር አንዴ ከተፈጠረ በኋላ ባለፈ ትዝታ መኖር በምንም መልኩ አግባብ አይደለም። ስለዚህ ያለፉ የጽሁፍ መልእክቶችን መልሰሽ መላልሰሽ ማንበብ ልታቆም ይገባል። ያለፉ አስደሳች የሚባሉ ጊዜያትን ማሰላሰል ይብቃሽ። ትኩረትሽን ከዚህ በኋላ ባሉና ህይወትሽን ሊለውጡ የሚችሉ ነገሮች ላይ ብቻ አድርጊ። የመጨረሻው ዓለም በቃኝ አትበይ። ይኸውልሽ የልብ ስብራት የምታፍሪበት ወይም ደግሞ አንገት የሚያስደፋ ጉዳይ አይደለም። ግን በጣም በሚያሳዝን ሁኔታ ብዙ ሴቶች ራሳቸው ላይ ቆልፈው እና ካለፈው ዓለም ራሳቸውን አግልለው ለብቻቸው መሆንን እንደ ጥሩ አማራጭ ሲጠቀሙ እንመለከታለን። ይሄ በምንም አይነት መመዘኛ ትክክል አይደለም። ስለዚህ እንዲህ አይነት ሰው በፍጹም ልትሆኚ አይገባም። ለጭንቀትና ለድብርት ራስሽን አሳልፈሽ አትስጪ። የሆነ የሚሰማሽ አይነት ስሜት ካለ በጣም ለምትወጃቸውና ለምትቀርቢያቸው ሰዎች አጋሪያቸው።